ሰላም ጤና ይስጥልኝ። የተወደዳችሁ የቤቲሾ ቤተሰቦች፣ የዛሬ ዕለታዊ ዜናዎች ማቅረባችንን ጀመርን። አብራችሁን ቆዩ። የተባበሩት መንግስታት ወደ መቀሌ የሚያደርገውን በረራ ማቋረጡን አስታወቀ። አርብ ጥቅምት 12 ቀን 2014 ዓ.ም ወደ መቀሌ የተጓዘው አውሮፕላን ማረፍ ሳይችል ወደ አዲስ አበባ መመለሱን ተከትሎ የድርጅቱ ቃል አቀባይ ስቴቨን ዱጃርክ በረራዎች እንዲቆሙ መደረጋቸውን ገልጿል። አርብ ረፋድ ላይ የኢትዮጵያ አየር ኃይል ለአራተኛ ቀን በመቀሌ የአየር ጥቃት የፈጸመ ሲሆን በዚህም የህወሓት ወታደራዊ ማሰልጠኛና ወታደራዊ መገናኛ እንዲሁም ማዘዣ ማዕከል ነበር ያለው ስፍራ የጥቃቱ ኢላማ እንደነበር መንግስት ገልጿል። የተባበሩት መንግስታት ወደ መቀሌ የሚደረጉ በረራዎችን ከማገዱ በፊት አርብ ዕለት 11 መንገደኞችን የያዘ አውሮፕላን ከአዲስ አበባ ተነስቶ ቢሄድም እንዳያርፍ በመከልከል ወደ መጣበት መመለሱን ቃል አቀባዩ ተናግረዋል። የድርጅቱ የሰብአዊ እርዳታ የአየር ትራንስፖርት አገልግሎት የተባለው በረራ ከአዲስ አበባ ሲነሳ በኢትዮጵያ መንግስት ባለስልጣናት ፈቃድ ተሰጥቶት የነበረ ቢሆንም ከመቀሌ አውሮፕላን ማረፊያ የበረራ መቆጣጠሪያ ማማ ላይ እንዳያርፍ መመሪያ ተሰጥቶታል ብለዋል። ቃል አቀባዩ ጨምረውም እንዳያርፍ የተከለከለው የመንግስታቱ ድርጅት አውሮፕላን ወደ አዲስ አበባ ተመልሶ ማረፉን አመልክተው ምን እንደተከሰተ በጥንቃቄ ይመረመራል ብለዋል። የኢትዮጵያ መንግስት ቃል አቀባይ የሆኑት ለገሰ ቱሉ ለኤፒ እንደተናገሩት የሚመለከታቸው ባለስልጣናት የተባበሩት መንግስታት ድርጅት በረራ በአካባቢው እንደነበር እንደሚያውቁ ገልጸው ነገር ግን የድርጅቱና ወታደራዊ በረራዎቹ የተለያየ ጊዜና አቅጣጫ ላይ ነበሩ ብለዋል። አርብ ዕለት የተፈጸመው የአየር ጥቃትና በመንግስታቱ ድርጅት አውሮፕላኖች መካከል የነበረውን ሁኔታን በተመለከተ ግልጽ መረጃ እንደሌለ ኤፒ ዘግበዋል። የህወሓቱ ቃል አቀባይ ጌታቸው ረዳ በማህበራዊ ገጻቸው ላይ ከአየር ጥቃቱ በፊት ባሰፈሩት አስተያየት የመንግስታቱ ድርጅት አውሮፕላን በሚበርበት ጊዜ ጥቃቱ የተፈጸመው አውሮፕላኑን ለማሳሳቻነት ለመጠቀምና በጸረ አውሮፕላን እንዲመታ ለማድረግ የታቀደ ነው ሲሉ ከሷል። ካለፈው አንድ ዓመት ሰኔ ወር በኋላ ጦርነቱ ከትግራይ ክልል ባሻገር ወደ አማራና አፋር ክልሎች መስፋፋቱን ተከትሎ ሰብአዊ እርዳታ ወደ ትግራይ ክልል ማቅረብ አስቸጋሪ ሆኗል የሚለው የተባበሩት መንግስታት ድርጅት በሚሊዮን የሚቆጠሩ ሰዎች አስቸኳይ የሰብአዊ እርዳታ እንደሚያስፈልጋቸው ገልጿል። በተጨማሪም በአውሮፕላን እርዳታ በአዲስ አበባ በኩል ወደ ክልሉ እንዲገባ እያደረገ ቢሆንም አሁን በረራው እንዲቋረጥ መደረጉ የሰብአዊ ድጋፍ አቅርቦት ላይ ተጨማሪ ጫናን እንደሚያስከትል ተነግሯል። አንድ ዓመት ሊሞላው የተቃረበው ጦርነት በአሁኑ ጊዜ በአማራና አፋር ክልሎች በከፍተኛ ሁኔታ እየተካሄደ ሲሆን ከሰኞ ጀምሮ ደግሞ የፌዴራል መንግስቱ አየር ኃይል ተደጋጋሚ ጥቃቶችን መቀሌ ውስጥ በሚገኙ የተለያዩ ኢላማዎች ላይ ፈጽሟል። በሶማሌ ክልል ዕድሜያቸው ለምርጫ ያልደረሱ ህጻናት ድምፅ ሰጥተዋል ተባለ። የኢትዮጵያ ብሔራዊ ምርጫ ቦርድ ባለፈው መስከረም 22 2014 ዓ.ም ባካሄደው ሁለተኛ ዙር ምርጫ በተለይ በሶማሌ ክልል ዕድሜያቸው ለምርጫ ያልደረሰ ህጻናት ድምፅ መስጠታቸውን የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ አስታውቋል። መስከረም 20 በክልሉ በተካሄደው ምርጫ በታዛቢነት የተሳተፈው ኢሰመጉ በክልሉ በተለያዩ ምርጫ ጣቢያዎች ዕድሜያቸው ለመምረጥ ያልደረሰ ህጻናት የኢትዮጵያ ብሔራዊ ምርጫ ቦርድ ያዘጋጀውን የምርጫ መስጫ ወረቀት ይዘው ድምፅ ሲሰጡ ታዛቢዎች መመልከታቸውን ገልጸዋል። የእንግሊዙ ዲያጆ ኩባንያ ሜታ ቢራ ፋብሪካን መሸጡ ተነገረ። ከፍተኛ የመንግስት ግብር ዕዳ እንዳለበት የተነገረው ሜታ ቢራ ፋብሪካ ለዓለም አቀፍ ኩባንያ እንደተሸጠ ታውቋል። ርክክቡ በአንድ ወር ጊዜ ውስጥ እንደሚፈጸም ምንጮች የተናገሩ ቢሆንም ገዢው ማን እንደሆነና በምን ያህል ብር እንደተሸጠ በምስጢር መያዙ ተነግሯል። ሜታ ቢራ ፋብሪካ 3.7 ቢሊዮን ብር የግብር ዕዳ እንደነበረበትና ችግሩን ለመፍታት ከመንግስት ጋር ድርድሮች ቢደረጉም እልባት ባለማግኘቱ በሐራጅ እንዲሸጥ መወሰኑ ከአንድ ወር በፊት ተነግሮ ነበር። የፋብሪካው ባለቤት የእንግሊዙ ኩባንያ ዲያጆ ፋብሪካው ባጋጠመው ችግር ምክንያት ስራ በማቆሙ ያለ ስራ ለተቀመጡ ሰራተኞች በየወሩ ከ1 ሚሊዮን ፓውንድ በላይ እየከፈለ እንደሚገኝ ገልጾ ነበር። ከ46 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ ዕቃዎች በቁጥጥር ስር መዋላቸው ተነገረ። የጉምሩክ ኮሚሽን ባሳለፍነው ሳምንት ባደረገው ክትትል 43.9 ሚሊዮን ብር በላይ የገቢ ኮንትሮባንድ ዕቃዎችና 2.5 ሚሊዮን ብር በላይ የሚያወጡ የወጪ ኮንትሮባንድ ዕቃዎች በ13 ቅርንጫፍ ጽሕፈት ቤቶች ተይዘዋል።
የገቢ ኮንትሮባንድን በመቆጣጠር ረገድ ቀዳሚውን ስፍራ የሚይዙት ሞያሌ፣ አቃቂና ጅግጅጋ ቅርንጫፍ ጽሕፈት ቤቶች ሲሆኑ በቅደም ተከተላቸው 13 ሚሊዮን፣ 12.1 ሚሊዮንና 9.9 ሚሊዮን ብር በላይ የሚያወጡ የኮንትሮባንድ ዕቃዎችን መያዝ ችለዋል። የኮንትሮባንድ ዕቃዎቹ በጉምሩክ ኮሚሽን ሰራተኞች፣ በፌዴራል ፖሊስ፣ በመከላከያ፣ በክልል ፖሊስ አባላትና ህብረተሰቡ ባደረጉት የጋራ ጥረት በፍተሻ፣ በበረራና በጥቆማ የተያዙ ናቸው ተብሏል። በቁጥጥር ስር ከዋሉት የኮንትሮባንድ ዕቃዎች መካከል አልባሳት፣ ኤሌክትሮኒክስ፣ መድኃኒት፣ ጫት፣ አደንዛዥ እጽ፣ የመዋቢያ ዕቃዎች፣ የጦር መሳሪያዎችና የተለያዩ ሀገር ገንዘቦች ይገኙበታል። የሶማሊያው ፕሬዝዳንት ፋርማጆና ጠቅላይ ሚኒስትር ሮብሌ የዘገየውን ምርጫ ለማካሄድ ተስማሙ። የሶማሊያ ፕሬዝዳንትና ጠቅላይ ሚኒስትር የአፍሪካ ቀንዷ ሀገረ ሶማሊያን እንደገና ወደ ቀውስ ይዳርጋታል ተብሎ የተሰጋውንና በመካከላቸው የነበረው ፍጥጫ ወደ ጎን በመተው የዘገየውን የሀገሪቱን ምርጫ ለማካሄድ ከስምምነት መድረሳቸው አስታውቋል። ፕሬዚዳንት መሐመድ አብዱላሂ ፎርማጆና ጠቅላይ ሚኒስትር መሐመድ ሁሴን ሮብሌ በትላንትናው ዕለት በሰጡት መግለጫ አመራሩ በተስማማው መሰረት ሁሉንም የፌዴራል መንግስታት በቀጣይ 2 ሳምንታት የታችኛው ምክር ቤት ፓርላማ ምርጫ እንዲያካሂዱ ጥሪ አቅርበዋል ብለዋል። በዚህም የክልል ምክር ቤቶችና የጎሳ ተወካዮች ለብሔራዊ ፓርላማ የህግ አውጪዎችን ይመርጣሉ። እነሱ ደግሞ ፕሬዝዳንቱን የሚመርጡ ይሆናል። አሁን ከስምምነት የደረሱት የሶማሊያ መሪዎች ከቅርብ ጊዜያት ወዲህ በከፋ ቅራኔ ውስጥ ገብተው እንደነበር ይታወሳል። በተለይም የሀገሪቱ ደህንነት ባልደረባ የነበረችው ኢክራም ታሊል ደብዛ መጥፋት ጋር በተያያዘ ሮብሌ የሀገሪቱን የደህንነት ሹም ፉሃድ ያሲን ሀጂ ጣሄርን ከኃላፊነት ማስነሳታቸው ይበልጥ አቃቅሯቸዋል። የጠቅላይ ሚኒስትሩ እርምጃ ተከትሎም ፋርማጆ ፉሃድ ያሲን ሀጂ ጣሄርን ከስልጣን መነሳት በመቃወም የብሔራዊ ደህንነት አማካሪያቸውን አድርገው ሾመዋል። ይህ ቅራኔያቸው ተባብሶም ፋርማጆ ሮብሌ ከስልጣኑ እያለፈ ነው በሚል የስልጣን ገደብ አድርገዋል። ሮብሌ ሀገራዊ ምርጫው እስኪጠናቀቅ ድረስ ፕሬዝዳንቱ ባለስልጣናትን ማስወገድም ሆነ የመሾም ስልጣን እንደሌላቸውም መግለጫ አውጥተዋል። የመሪዎቹ ሽኩቻ ተከትሎም የዓለም አቀፉ ማህበረሰብና የአፍሪካ ህብረት ጉዳዩ እንዲያረግቡትና ለአፍሪካ ቀንዱ ሀገረ ሶማሊያ የሚበጅ መንገድ እንዲመርጡ ሲማጸኑ ቆይቷል። ከዚህ ሁሉ በኋላ የሶማሊያ መሪዎች ወደ ስምምነት መምጣታቸውም ለሶማሊያ ትልቅ ተስፋ ነው ተብሎለታል። አሜሪካ አንድን ከፍተኛ የአልቃይዳ መሪ መግደሏን አስታወቀች። በሶሪያ በፈጸመችው የድሮን ጥቃት አንድን ከፍተኛ የአልቃይዳ መሪ መግደሏን አሜሪካ አስታወቀች። ጥቃቱ በሰሜን ምዕራብ ሶሪያ የተፈጸመ ነው ያለው የአሜሪካ መከላከያ መስሪያ ቤት ፔንታገን አብደል ሐሚድ አልማታር ይባላል ያለውን አንድን ከፍተኛ የአልቃይዳ መሪ መግደሉን አስታውቋል። እንደ አረብ ኒውስ ዘገባ ፔንታጎን አልቃይዳ ሶሪያን እንደገና ለማደራጀት፣ ራሱን ለመገንባት፣ የውጭ አጋሮችን ለማስተባበርና የውጭ ስራዎችን ለማቀድ እንደ አስተማማኝ መሸሸጊያ እየተጠቀመበት ይገኛል ብለዋል። ክቡራን አድማጮች፣ ዜናዎቻችንን አበቃን። መልካም ጊዜ።